የኢትዮጵያ ሀገራዊ ምክክር ኮሚሽን በሰሜን አሜሪካና ካናዳ አጀንዳ የማሰባሰብ ስራዎችን ለመስራት የሚያስችለውን ዝግጅት ማጠናቀቁን አስታወቀ። ኮሚሽኑ በምክክር ሂደት ውስጥ ዲያስፖራውን ተሳታፊ ለማድረግ በሚቀጥሉት ሳምንታት ውስጥ አጀንዳ የማሰባሰብ ስራውን ለመስራት የጥሪና የምዝገባ ስራዎችን እየሰራ ይገኛል። በአጀንዳ ማሰባሰብ ስራው ላይ በተለያዩ አደረጃጀቶች ያሉ የዲያስፖራው ማህበረሰብ፣ የሚዲያ ተቋማት፣ ታዋቂና ተጽዕኖ ፈጣሪ ግለሰቦች ተሳታፊ እንደሚሆኑም ተገልጿል። ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሚልኪያስ አዱኛ በቀጥታ መስመራችን ላይ አግኝተነዋል። ከእሱ ጋር አጠር ያለ ቆይታ አደርጋለሁ። ሚልኪያስ እንደምን ውለሃል? በመግለጫው ላይ ምን ምን አንኳር ጉዳዮች ተነሱ?
አመሰግናለሁኝ በረከት፣ እንደምን ውለሃል። እንግዲህ የኢትዮጵያ ሀገራዊ የምክክር ኮሚሽን የአጀንዳ ማሰባሰብ ስራን በሀገር ውስጥ አጠናቆ በተለያዩ የአፍሪካ ሀገራት እንዲሁም በሌሎች የዓለም ሀገራት ለማካሄድ እንግዲህ ዝግጅቶችን እያደረገ ነው የሚገኘው። እንደሚታወቀው በመላው የሀገሪቷ የተለያዩ አካባቢዎች ላይ የአጀንዳ የማሰባሰብ ስራን ከሰራ በኋላ ከትግራይ ክልል ውጪ ማለት ነው በተለያዩ የአፍሪካ ሀገራት ይህንን ለምክክር የሚያስፈልጉ የአጀንዳ የማሰባሰብ ስራዎችን ሲሰራ ነው የነበረው። በተለይም እንግዲህ እንደሚታወቀው ይህ የምክክር ስራው ሁሉንም አሳታፊና አካታች እንዲሆን በማለት እንግዲህ ሁሉንም ኢትዮጵያውያንን ባማከለ መልኩ የተለያዩ ሀሳቦችን ወይም አጀንዳዎችን የማሰባሰብ ስራ እየተሰራ ነው የሚገኘው። ለአብነት ያክል እንኳን ከኢትዮጵያ ውጪ በተለያዩ የአፍሪካ ሀገራት የነበረውን አጀንዳ የማሰባሰብ ስራውን ስንመለከት በደቡብ አፍሪካ በአካል በመገኘት ከተለያዩ ኢትዮጵያውያን የተለያዩ ሀሳቦችን ሲያሰባስብ እንደነበረ ሰምተናል። ከዚህም ባለፈ ደግሞ በአካል ሊገኝባቸው ባልቻለባቸው አካባቢዎች ደግሞ በበይነ መረብ እነዚህ ሀሳቦች እንዲሰባሰቡ እየተደረገ እንደነበረ እንግዲህ ሰምተናል ማለት ነው። በዛሬው ዕለት ደግሞ የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ለመገናኛ ብዙሃን በሰጡት መግለጫ እንግዲህ ይህ የምክክር ኮሚሽኑ በሰሜን አሜሪካና በካናዳ ይህንን የአጀንዳ የማሰባሰብ ስራን ለመስራት የሚያስችሉ ዝግጅቶችን ማጠናቀቁን ነው ያነሱት ማለት ነው። እንግዲህ ይህንን ለማድረግ ታዲያ የሚመለከታቸው አካላት ወይም ደግሞ ይመለከታቸዋል ተብሎ በዚህ የአጀንዳ የማሰባሰብ ስራ ላይ ቢሳተፉ አስፈላጊ ነው ተብሎ የታመነባቸው የዲያስፖራ ማህበረሰብ ጋር ጥሪ የማስተላለፍ፣ የምዝገባ ስራን የመስራት እንዲሁም ደግሞ በደብዳቤም የማሳወቅ ስራ እየተሰራ ስለመሆኑ ነው ያነሱት ማለት ነው። ከፊታችን ከሚቀጥለው ሳምንት ጀምሮ ስራው እንደሚሰራ፣ በተለይም በነሐሴ 24 ጀምሮ ይህ የአጀንዳ የማሰባሰብ ስራ ለመስራት የሚያስችሉ የምዝገባ ስራዎች እየተካሄዱ ስለመሆኑ ነው ማለት ነው እንግዲህ ቃል አቀባዩ በዛሬ መግለጫቸው ያነሱት ማለት ነው። በዚህም ላይም ደግሞ ይሳተፋሉ ተብሎ የሚጠበቁት በተለይም በተለያዩ የዓለም ሀገራት እንግዲህ የተለያዩ የዲያስፖራ አደረጃጀቶች አሉ ወይም community ዎች አሉ። በእነዚህ አማካኝነት እነዚህ ዲያስፖራዎች ተሳታፊ እንዲሆኑ ይደረጋል። እንዲሁም ደግሞ ዲጂታል ሚዲያን በመጠቀም እንግዲህ የተለያዩ ስለ ሀገራቸው፣ ስለ ኢትዮጵያ ይመለከተኛል የሚሉ ተጽዕኖ ፈጣሪዎች፣ ታዋቂ ሰዎች ይህንን ዲጂታል ሚዲያን በመጠቀም የተለያዩ ሀሳቦችን የሚያራምዱ ወይም ደግሞ የሚያሰራጩ ወይም ተመልካች አድማጩ ጋር የሚያደርሱ ሰዎች በዚህ የምክክር የአጀንዳ የማሰባሰብ ስራ ላይ እንዲሳተፉ በግልም በተቋም ደረጃም ደብዳቤ እየተላከላቸው ወይም የመመዝገብ ስራም እየተካሄደ ስለመሆኑ ነው ያነሱት ማለት ነው። በሌላ መልኩ ደግሞ በተለያዩ ጊዜያቶች እንግዲህ ከፖለቲካ ርዕዮተ ዓለም ጋር ወይም አመለካከት ጋር በተያያዘም ደግሞ ከሀገራቸው የወጡ የፖለቲከኞች ወይም የፖለቲካ ባለሙያዎች ይኖራሉ፣ አክቲቪስቶች ይኖራሉ። እነዚህ አካላት በዚህ አጀንዳ የማሰባሰብ ስራ ላይ እንዲሳተፉ ለማስቻል እንግዲህ ጥሪ የማቅረብ፣ ደብዳቤዎችን የመላክ ወይም ደግሞ የመጥሪያ ወረቀቶችን የመላክ ስራዎች እየተሰሩ ስለመሆኑ ነው ያነሱት። ይህንን በተመለከተ እንግዲህ ፋና ሚዲያ ኮርፖሬሽን ለነዚህ ዲያስፖራዎች እየቀረበ ያለው መጥሪያ እንዳለ ሆኖ ከነሱ ያለው ግብረ መልስ ምን ይመስላል የሚለውን ጥያቄ አንስተንላቸው ነው የነበረውና አዎንታዊ በአብዛኛው፣ ሁሉም ይሳተፋል ተብሎ ባይጠበቅም በአብዛኛው ግን የአዎንታዊ ምላሽን እየሰጡ እንደሆነ ነው ያነሱልን ማለት ነው። ከዚህ የሚገኘው ውጤትም ደግሞ የተሻለ እንደሚሆን ነው ያነሱት ማለት ነው። ምክንያቱም በተለይም እነዚህ በሰለጠኑ ዓለም ላይ ወይም ሀገራት አካባቢ ላይ የሚኖሩ የተለያዩ ሀሳቦች፣ የተለያዩ experience ኦች ወይም ደግሞ ልምዶች ይኖራቸዋል። በተለይም ልዩነትን በንግግር ከመፍታት አንጻር የሚኖራቸው ሀሳብ መልካም ስለሚሆን ውጤቱ የተሻለ ይሆናል በሚል እንግዲህ ይህንን አጀንዳ በማሰባሰብ ስራ ላይ በሚሳተፉበት ወቅት ላይ በጣም ጠቃሚ የሚሆኑ አጀንዳዎችን ያነሳሉ ተብሎ እንደሚጠበቅ ነው ያነሱት ማለት ነው። እንግዲህ ይህ የአጀንዳ የማሰባሰብ ስራ ከፊታችን ከሚገኘው ሳምንት ማለትም ነሐሴ 24 ጀምሮ በሰሜን አሜሪካ ነው መካሄድ የሚጀምረው። ከዛ በመቀጠል ደግሞ በካናዳ ስራው እንደሚሰራ ነው ያነሱት ማለት ነው። ይህንን አሳታፊና አካታች በሆነ መልኩ የምክክር ስራውን ለማካሄድ ያስችል ዘንድ እንግዲህ በተለያዩ አካባቢዎች ላይ የሚኖሩ ኢትዮጵያውያን የራሳቸውን ሀሳብ ያዋጣል የሚሉትን ሀሳብ በዚህ የምክክር ስራው ላይ ወይም ደግሞ የአጀንዳ የማሰባሰብ ስራ ላይ ሀሳባቸውን በማንሳት ለሀገራቸው አንድነት ጠቃሚ የሆኑ ሀሳቦችን እንዲያነሱም በዚህ አጋጣሚ መልእክታቸውን አስተላልፏል ማለት ነው። በአጠቃላይም ደግሞ የምክክር ስራው ደግሞ ከሚቀጥለው አዲሱ ዓመት ጀምሮ ወደ ስራ ይገባል ተብሎ እንደሚጠበቅም ደግሞ አንስተውልናል ማለት ነው። ነገር ግን ይህ በነገሮች ላይ የተመሰረተ ነው የሚሆነው። ግን በተያዘለት ጊዜ ከሚቀጥለው አዲሱ ዓመት የመጀመሪያ ወር አንስቶ ምናልባት ወደ ስራ ሊገባ እንደሚችል ይህ እንደሚጠበቅ ነው ያነሱልን ማለት ነው። እንግዲህ የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ለመገናኛ ብዙኃን ይህንን የዲያስፖራን ተሳትፎ በተመለከተ ያነሱት ሀሳብ ይህንን ይመስል ነበረ። አንተ ግን ለሰጠኸኝ ጊዜ እጅግ አድርጌ አመሰግናለሁ። ሰናይ ቀን ይሁንልህ።
እጅግ አድርጌ አመሰግናለሁ ሚልኪያስ። መልካም ቀን ይሆንልን።